የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ እንደተለመደው subscribe እንድታደርጉ እንመክራለን። ውድ ኢትዮጵያውያን፣ የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። የሱዳን ኃይሎች ዘረፋ እየፈጸሙ ነው። የሱዳን ኃይሎች አሁንም የዘረፋ ተግባራቸውን በመቀጠላቸው በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ ነዋሪዎችና የአካባቢው ባለስልጣናት አመለከቱ። በዚሁ ዞን መተማ ወረዳ ሱዳን ኃይሏን እያጠናከረች እንደሆነ ነዋሪዎች ተናግረዋል። ሱዳኖች አቁስለው ንብረታቸውን እንደዘረፉባቸው የአብደራፊ ከተማ ነዋሪዎች አመልክተዋል። ነዋሪዎቹ ሱዳን ከድንበር ጥያቄ ባለፈ ኢትዮጵያን የመውረር ህልም አላትም ብለዋል። አቶ ፋሲል አሻግሬ በምዕራብ ጎንደር ዞን ታች አርማጭሆ ላይ አቦቲር በተባለ አካባቢ በእርሻ ልማት የተሰማሩ ሲሆን የሱዳን ኃይሎች በፈጠሩት ጥቃት የሰሊጥና የማሽላ ሰብላቸው ተቃጥሎባቸውና ተዘርፎ ወደ አብድራፊ መምጣታቸውን ተናግረዋል። አቶ ፋሲል እንደሚሉት ሱዳን አሁን የምታካሄደው ትንኮሳ የድንበር ጥያቄ ሳይሆን ኢትዮጵያን ለመውረር የተዘጋጀች ይመስላል ብለዋል። አቶ ዳምጤ ማሙሽ የአብድራፊ ከተማ ነዋሪ ሲሆኑ ከከተማው 6 ኪሎ ሜትር በሚርቅ አካባቢ በጎች ያረባሉ። በሁልጊዜም እንደሚያደርጉት ባለፈው ማክሰኞም በጎቻቸውን ለመጎብኘት ወደ አካባቢው ሲደርሱ የሱዳን ኃይሎች ከበው እንደተኮሱባቸውና እንዳቆሰሏቸው፣ 750 የሚሆኑ የእርሳቸውንና የጓደኛቸውን በጎች እንደዘረፉባቸውም ገልጸዋል። በዚሁ ዞን መተማ ወረዳ የሽፋን ከተማ ነዋሪ የሆኑት እያዩ ፈቃዱ እንዳሉት ደግሞ በቅርብ ርቀት ሰፊ ቁጥር ያለው የሱዳን ጦር እየተሰባሰበ መሆኑን አመልክተው በአብደራፊ እንዳለው አይነት የተኩስ በየቀኑ ባይኖርም አልፎ አልፎ እንደሚተኩሱ ተናግረዋል። የአካባቢው ነዋሪዎች ከፍተኛ ስጋት እንደተፈጠረባቸው እንደሆነና አንዳንዶቹ ወደ መሀል አገር እየሄዱ እንደሆነ የአብደራፊ ከተማ ነዋሪው አቶ ፋሲል አስረድተዋል። የምድረገነት አብደራፊ ከተማ አስተዳደር ከንቲባ አቶ አይሸሹም ጎንቼ በስልክ እንደተናገሩት የሱዳን ኃይሎች አሁንም ትንኮሳቸውን አልተዉም፣ ይተኩሳሉ፣ ይዘርፋሉ። ጉዳዩን አስመልክተውም የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ሙሉዓለም ታደሰ እንዳሉት የሱዳን ጦር አሁንም በአካባቢው ችግር እየፈጠረ እንደሆነና ዘረፋም እየፈጸመ እንደሆነ አረጋግጧል። ሱዳንና ኢትዮጵያ 750 ኪሎ ሜትር የሚረዝም የጋራ ድንበር ይዋሰናሉ የሚል መረጃ ሲሆን፣ የተወደዳችሁ ውድ ኢትዮጵያውያን፣ ሱዳን አሁንም ትንኮሳዋንና ዘረፋዋን አላቆመችም። የኢትዮጵያ መንግስትም አሁን ከመሸ እንደደረሰን ማስረጃ ከሆነ ጦሩን እያስጠጋ ነው። ወደ ሱዳን ወደ አለበት ወደ ተባለው ድንበር እያስጠጋ ነው። እንግዲህ ውድ ኢትዮጵያውያን፣ ያለውን መረጃ እየተከታተልን ወደ እናንተ እናቀርባለን። ወደሚቀጥለው መረጃ ያልፋለሁ። አቶ ጌታቸው ሽፈራው የተባሉ በፌስቡክ ገጻቸው ላይ ያስቀመጡት አንዳንድ ነገር ላይ ጥያቄ ማድረግ አለብን፣ ትዝብት ላይ እንዳንወድቅ በማለት ጽሁፋቸውን አስቀምጠዋል። የአማራና የኦሮሞ ሕዝብም ሆነ ፖለቲከኞች በኢትዮጵያ ፖለቲካ ያላቸው ሚና ቀላል አይደለም። እነዚህ ፖለቲከኞች ተገናኝተው መምከራቸው በጥቅሉ በመጥፎነት ሊታይ አይገባም። ሊተች ይችላል ይሆናል፣ ግን አያስወግዝም። እውነት ነው። አብዛኛዎቹ ፖለቲከኞች አቋማቸው ይታወቃል። አቋማቸውን ላንወድላቸው እንችላለን። ነገር ግን እየመረረንም ቢሆን ውይይትና ድርድር ያስፈልጋል። ፖለቲካ ነው የተያያዝነው። የፌስቡክ ላይ በየምንጮኸው የህዝባችን ችግር አይፈታም። በየፌስቡከኛው ዘንድ ዋናው ስራ መሬት ላይ ነው ይባላል። እውነት ነው። መሬት ላይ የሚወራ የሚባለው ደግሞ አንደኛው ውይይትና ድርድር ነው። ውይይት፣ ድርድር ጦርነት ላይ በሚገኙ ኃይሎች መካከልም ይደረጋል። በተለይ በተለይ የአማራ ምሁራን መካክርት አጋጣሚ ፈልጎ መውገር ትክክል አይደለም፣ አያዋጣምም። የአማራ ምሁራን መማክርት ጦር የለውም፣ ሀሳብ ነው እንጂ የሚያዋጣው ምክር ነው የሚያቀርበውም አቅም የለውም ካሉ እሱን ተክቶ ቀርቦ ቦታውን ይዞ መስራት ነው። መወያየትና ድርድር ደግሞ በምንም ሊጠላ አይችልም። የሌሎች ብሔርተኞች የራሳቸውን ምሁራን ጭቃ ላይ አይለውሱም። የእኛ ፌስቡከኛ በስንት ጥረት የተመሰረተውን ማህበር ሲረግጠው ይውላል። ይህንን ማህበር የኦነግ ገጾችም የአማራ አክቲቪስቶች ናኝም ባዮችም እኩል ሲጎልትሉት ይውላሉ። ቅኔ ነው። ከቻሉ ቀርቦ ማናገር ነው። ይበልጥ ከቻሉ ማውገዝ ነው። ዝም ብሎ ማውገዝ ግን ትክክል አይደለም።
ፓርቲዎቹም ቢሆኑ ስራቸው ድርድርና ውይይት ነው። አብንም ሌሎችም ከዛ ውጪ ስራ ሊኖራቸው አይገባም። የኦሮሞም ሌሎችም ክልል ፖለቲከኞች ጋር ቁጭ ብለው ሲነጋገሩ ነው ፖለቲካ የሚሰራው። እንዲያውም የእኛ ጥያቄ በድርድርና ውይይት ብዙ አልሰሩም በሚል መሆን አለበት። በእርግጥ የራሱን ወንድምና እህት ጋር ሲናቆር የሚውል ፌስቡከኛ ለድርድር ውይይት ብዙም ቦታ ላይኖረው ይችላል። ግን ፖለቲካ እየመረረ የሚሰራ፣ ከሚወዱት ይበልጥ የሚጠሉት ይበልጥ እንዳይጎዳም ጭምር የሚሰራም ነው። ይህንን መገንዘብ ይገባል። ብዙ ብሎ ማውገዝ ተገቢ አይደለም። ዝም ብሎ ማውገዝ ተገቢ አይደለም። ከምሁራን ከፓርቲዎች እንበልጣለን አንበል፣ እንሳሳታለን፣ ትዝብት ላይ እንወድቃለን። ሌላው ተደራዳሪ ሀሳብ መንቀፍ፣ መሞገት ለድርድር አይበቃም ማለት ይቻላል። የራስን ወገን ጥረት ደግሞ መረዳት አዋጭ ነው። ፍላጎታቸውን መገንዘብ ጥሩ ነው። ባይሆን ይበልጥ በድርድሩ እንዲያዋጧቸው ጥያቄ እናንሳ፣ እንዳይሳሳቱ ምክንያታዊ ትችት እናቅርብ፣ ጥያቄ እናቅርብላቸው በማለት ገንቢ የሆነ አስተያየታቸውን ለግሰዋል። በመጨረሻም ለሀገር ዘብ እንሆን። አካባቢያዊ ለውጥና ነውጦች ከዓለም አቀፍ ሁነቶች ተዳምረው የሀገራችን ሁነታዊ ስጋት ደረጃ ከፍ አድርገውታል። በአሜሪካ እየተደረገ ያለው ለውጥ አቅጣጫ ከተለመደው የአሜሪካን ዲሞክራሲያዊ ምሳሌነት የራቀ መሆን ዓለም እያንዳንዱን ሁነት በአትኩሮት እንዲከታተል እያስደረገው ይገኛል። ሀገራችን ኢትዮጵያ ይህንን በዶናልድ ትራምፕ የተረበሸውን የኃይልና የአስተዳደር ለውጥ በቅርብ እየተከታተለች እንደምትገኝ ከውስጥ የተገኘ መረጃ ያስረዳል። በተለይ የቀድሞው ፕሬዝዳንት ሊባሉ የአንድ እጅ ጣት ቀናት ብቻ የቀራቸው ፕሬዝዳንት ትራምፕና አስተዳደራቸው የመጨረሻ የሚባለውን የጥፋት በትር በግብፅ በኩል በታላቁ ግድባችን ላይ ለመሰንዘር በበቂ ሁኔታ አቅደው እየሰሩ እንደሆነ ከአሜሪካ አዲሱ የደህንነት መዋቅር አመራሮች የደረሰው ማስጠንቀቂያ መረጃ ያስረዳል። የኢትዮጵያ መንግስት በቅርቡ እንደደረሰው የተረጋገጠው መረጃ የሚያስረዳው የግብፅ መንግስት በሱዳን በኩል በቀሪዎቹ 5 የዶናልድ ትራምፕ ቀናት ጦርነት በመክፈት የታላቁ ህዳሴ ወሳኝ ኤነርጂ ማመንጫ ቦታዎችን ለመደብደብ ዝግጅቱን እያጠናቀቀ መሆኑም ተረጋግጧል። ይህንን ወሳኝ መረጃ ያገኘው የኢትዮጵያ መንግስት አሁን ሁሉንም የመከላከያ ሰራዊት ቁልፍ መምሪያዎች በእጅግ ከፍተኛ አደጋ ቅድመ ጥንቃቄ alert command በማቀናጀት የሀገር ሉዓላዊነት ከጥቃት እየጠበቀ ይገኛል። ከውስጥ የተገኘው መረጃ እንደሚያስረዳው ይህንን የመከላከያ ደህንነትና የሀገር ደህንነት ስጋት መጠን እጅግ ከፍተኛ የሚል ደረጃ በማስቀመጥ የሁሉንም ዜጋ ትብብርና ንቃት ለማሳደግ በቅርቡ መንግስት በጠቅላይ ሚኒስትሩ በኩል መግለጫ እንደሚሰጥ እየተጠበቀ ይገኛል። ይህንን መረጃ አሾልኮ ያወጣው የመንግስት አካል እንደገለጸው ውስጣዊ ትስስራችንን ማላላት ዋጋ የሚያስከፍል ወቅት ላይ እንገኛለን። ግድቡ አካባቢ እየተከናወነ ያለው ህዝባችንን በአሰቃቂ ሁኔታ በዘር ለይቶ የማስጨፍጨፍ ሸር ሌላ ሚስጥር የለውም። ህብረታችንንና አንድነታችንን የሚበጣጥስ ትርክት ውስጥ እንድንገባ ለእውነት የቀረበ የሚመስል የጥርጣሬ አጀንዳዎች እየተረጩ እንደሚገኙ ሁሉም ዜጋ መረዳት አለበት። ከሱዳን እየተሰነዘረ ያለው ሀገራዊ አደጋ አሁን ከተጠነሰሰው የግብፅ አጋጣሚን በመጠቀም ስልታዊ እብደት እንደሚመነጭ ህዝባችን ሊያውቀውና ሊረዳ ይገባል። የግብፅ መንግስት በሱዳን military ውስጥ ያለው እብሪተኛ ቡድንና የአሜሪካ ትራምፕ አስተዳደር አንድም የጥቅም መዋቅር አባላት በዚህ ሰይጣናዊ ጥምቀት ውስጥ ዋነኞቹ ተዋናዮች መሆናቸውን ተረጋግጧል። አሁን የተመራጭ ፕሬዚዳንት ጆ ባይደን አስተዳደር ከወዲሁ ስልጣኑን ከመረከቡ በፊት እየሆነ ያለውን ለኢትዮጵያ መንግስት በቅድሚያ በማሳወቅ ለመላው ኢትዮጵያ ውለታ እየዋለ እንደሚገኝ ተረጋግጧል። ሁላችንም ነገሮችን በንቃት በመከታተል በተለይ በዚህ አንድ ሳምንት ውስጥ ሁሉም ዜጋ ለሀገሩ ዘብ የሚቆምበት ወሳኝ ወቅት እንደሆነ ከውስጥ የተገኘ መረጃ ያስረዳል። የተወደዳችሁ ውድ ኢትዮጵያውያን፣ መረጃውን ያገኘነው ከዘሀበሻ የፌስቡክ ገጽ ላይ ነው። ስለዚህ ጥንቃቄ እንደሚያስፈልግ ነው መረጃው የሚያመለክተው። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በሀገራችን እየሆነ ያለው እጅግ አሳሳቢ እና አሳዛኝ ድርጊት ነው። በአንድ በኩል ህዝባችን በጎን ይጨፈጨፋል፣ በአንድ በኩል ሱዳን አጠናክራ ወረራዋን ቀጥላለች። እስከ መተከል በሙሉ የኔ ነው ሁሉ ማለት ጀምራለች። ከዚህ በፊት እንደገለጽኩላችሁ ማለት ነው። ይህ እጅግ በጣም እብደት ነው፣ እብደት ነው በእውነት። መንግስቱ ኃይለማርያም የተናገረው ነገር አለ ይባላል። ብዙ ጊዜ በየገጹ ላይ አነበዋለሁ። አንድ ኢትዮጵያዊ በአንድ ኢትዮጵያዊ 50 ሱዳናዊ ጠይቃለሁ አለ የሚባለው ነገር በእውነት አንዳንዴ like መንግስቱ ኃይለማርያም ምን ያህል ሀገሩን በሀገሩ ቀልድ እንደማያውቅ ነው በቃ የገባኝ። እውነት ነው። በአንድ ኢትዮጵያዊ 50 ሱዳናዊ ጠይቃለሁ ብሏል ምናምን ሲባል በጣም በቃ ይገርመኝ ነበር ምን ያህል ሀገሩን እንደሚወድ። ውድ ኢትዮጵያውያን፣ በሀገራችን ጉዳይ ቀልድ የለም። የፈለገ ነገር የውስጥ ሽኩቻችን፣ የውስጥ መቦጫጨቃችን ወይም ሌላውም ሌላውም በዘር በምናም ምናም መከፋፈሉ እንዳለ ሆኖ ነገር ግን በሀገራችን ጉዳይ፣ በሀገራችን ሉዓላዊነት ቀልድ የለም ወገኔ። እባካችሁ አሁንም ደግሜ ደግሜ አደራ የምለው በሀገራችን ጉዳይ ቀልድ አናውቅም። በውስጥ የሚደረጉትን ነገሮች በሙሉ የሚሞተው ሕዝብ መቆም መቻል አለበት። የሴራ ፖለቲካ የትም አያደርስም። በጎን ሰዎች እየተጨፈጨፉ ያለ ምክንያት፣ በጎን ደግሞ ሌሎች ሰዎች እየታሰሩ እንደዚህ መቀጠል የለበትም። ስለዚህ የተወደዳችሁ ውድ ኢትዮጵያውያን፣ የሞቱትን እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ስለ ሀገራችን ዘብ እንቁም። አንድም ሰው ያለ ምክንያት መሞት የለበትም፣ መቆም አለበት። ሰላማችሁ ብዝት ይበልልኝ። አዱ ገነት ነኝ። Love you guys, bye.